ሰላም ለእናንተ ይሁን ክቡራን ኢቫንጀሊካል ቴሌቪዥን ተከታታዮች፣ ይህ ነገን ያለ ጥቃት የተሰኘው ፕሮግራማችን ነው። ነገን ያለ ጥቃት በኖርዣን ክርስቲያን ድርጅትና በኢቫንጀሊካል ቴሌቪዥን ትብብር የሚቀርብላችሁ ፕሮግራማችን ነው። ነገን ያለ ጥቃት በዋነኝነት በመልካም ስነ ልቦናና ሞራል ላይ የተገነባ ትውልድን ለማፍራት የእያንዳንዱ የማህበረሰብ ክፍል መውሰድ ያለበትን ድርሻ የምናስመለክትበት ዝግጅታችን ነው። ከዚህ በፊት ባቀረብንላችሁ ፕሮግራም ላይ ጾታን መሰረት ባደረገ አጠር ያለ ግጥምና እንዲሁም የባለሙያ ማብራሪያ በተለይም በመጽሐፍ ቅዱሳችን አንጻር ሴትነትና ወንድነትን እንዴት እንመለከታለን የሚለውን ከባለሙያ ይመስገን ሞላ ጋር ይዘንላችሁ መቅረባችን ይታወሳል። በሀገራችን እንዲሁም በሌሎች ታዳጊ ሀገራት ጾታን መሰረት ያደረጉ ጥቃቶች በአብዛኛው ሲከሰቱ እንመለከታለን። ሆኖም ግን ይህንኑ መሰረታዊ ችግር ከስር መሰረቱ ለመንቀልና ለማጥፋት የመንግስት ወይንም ደግሞ የአንድ የግል ተቋም ስራ ብቻ አድርጎ ባለማየት ሁላችንም በየቤታችን በየግላችን የየድርሻችንን እንወጣ። በዛሬው ፕሮግራማችን በባልና በሚስቶች መሀል የሚከሰቱ አለመግባባቶች ጾታን መሰረት ያደረጉ ጥቃቶች መነሻ እንደሚሆኑ ለማሳየት ያክል አጠር ያለ ጭውውትና እንዲሁም ደግሞ ይህንኑ ጭውውት መቋጫ የሚያደርግልን የባለሙያ ማብራሪያ ከመጽሐፍ ቅዱስ አንጻር ባልነትና ሚስትነትን በደንብ ተመልክተን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ነገን ያለ ጥቃት።
ሚስቶች ነኝ።
ባሎች ነኝ።
ሚስቱ ነኝ ለማለት ነው። ክብሩ፣ ጌጡ፣ ዘውዱ ነኝ ማለት ነው።
ግልጽ ነው አይደል? ባሏ ነኝ። ባሏ ነኝ ስል የቤት ራስ ነኝ ማለት ነው። ራስ እኮ ማለት የበላይ ማለት ነው።
ዘውድ እኮ ማለት የበላይነት ምልክት ነው። አንድ ንጉስ ዘውዱ ከሌለ ንጉስ መሆኑ እንዴት ይታወቃል?
በነገራችን ላይ ሌሎችንም ባሎች ሆኜ ነው፣ ማለትም ክርስቲያን ባሎች።
እኔም ሚስቶች ነኝ። ሌሎችን ክርስቲያን ሚስቶችን ወክዬ ነው ማወራላችሁ። ሚስቶች በሉኝ።
ሌሎች ባሎችም በየተራ ይመጣሉ።
ሚስቶችም በየተራ ይገባሉ።
አሁን ባል አንድ ነኝ። በሚስቴ ላይ ያለኝን ስሞታ ሹክ ልላችሁ ነው።
እኔም ሚስት አንድ ነኝ። መቼ ሚስቶች ስማችን ሀሜት አይደል? ባሌ ላማላችሁ ነው።
እንደ አንዲት ክርስቲያን ሚስት ሚስት ለባሏ ትገዛ ቢልም እሷ ግን በአንዳንድ ጉዳዮች ላይ አትታዘዘኝም። አንዳንድ ጉዳዮች ስላችሁ በሆኑ ተራ አንዳንድ ጉዳዮች ማለት አይደለም፣ ዋና ዋና በሆኑ አንዳንድ ጉዳዮች ማለት ነው።
እንደ አንድ ክርስቲያን ባል ለሚስቱ ክብር አይሰጥም። አንዳንድ ጊዜ እንደ ቃል ያየኝ ይፈልጋል። አንዳንድ ጊዜ ስልኮ አንዳንድ ወሳኝ በሆኑ ጉዳዮች ማለት ነው።
እርስ በእርሳቸው ለጾምና ለጸሎት ለመትጋት ካልሆነ በቀር ሚስት ለባሏ ፍቃድ ትገዛ ቢልም መጽሐፉ፣ እሷ ግን ተስማምተንም ሳንስማማ ሁል ጊዜ ጾም ጸሎት ላይ ነች። ያው እኔም ባል ነኝ አይደል? ባልና ሚስት ባልና ሚስት ከሆኑበት ጉዳዮች መካከል እሷ ሚስቴ ነች ብዬ ያው አለ አይደል ገና ነካ ሳደርጋ አትንካኝ ትላለች።
የተጋባ ነው ለአንድ ጉዳይ ብቻ ይመስል ነጋ ጠባ ያለ እሱ አይሆንም ይላል። እኔ ለራሴ የቤቱ ስራ ሲያዳፋኝ ነው ድክም ብሎኝ ነው የምውለው። ገና ጎኑ አልጋ ከመንካቱ ካልነካካውሽ ይለኛል።
ልጅ ወዳለሁ መውለድ ፈልጋለሁ ትላለች። እህ አትንካኝ ሳይነኩ ልጅ ከየት ይመጣል ብዬ ደግሞ ስላት ደክሞኝ ነው ጾም ጸሎት ላይ ነኝ ነው። ከማልገፋው ምክንያት ጋር ስታጋጭ ቁርጤን አውቄ ጠቅልል እላለሁ። እና ታዲያ ከአንዲት ክርስቲያን ሚስት ይሄ ይጠበቃል
እንዴ? ልጅ ለመውለድ ቆይ ጉዳዩ ግዴታ የቀን ተቀን ስራ መሆን አለበት እንዴ? ሆ አይሆንም ስለ ይቆጣል። ለቤታችንና ለትዳራችን ማባረክ ብዬ እንኳን ጾም ጸሎት ላይ ሲሆን እሱ ግን ሆ። ታዲያ ይሄ ከአንድ ክርስቲያን ባል ይጠበቃል ትላላችሁ? እኔ በዚህ ሁኔታ እንዴት መቀጠል እንደምችል አላውቅም።
እኔም በዚህ ሁኔታ እንዴት መቀጠል እንዳለብን አላውቅም።
እንዴት ናችሁ ቅዱሳን? ባለፈው ክፍለ ጊዜ በተለይ እንደ እግዚአብሔር ቃል ወንድነትና ሴትነትን እግዚአብሔር ተባዕትነትና እንስትነት ውስጥ ያስቀመጣቸው ነገሮች ለማየት ሞክረናል። በነዛ ሀሳቦች ውስጥ እንደ ባል፣ እንደ ሚስት፣ እንደ እናት፣ እንደ አባት መሆን የሚገባንን እንድንሆን እግዚአብሔር ተባዕትነትና እንስትነትን በሁለታችን በኩል በሁለቱ ጾታዎች በኩል አስቀምጧል። እነሱ ነገሮች ደግሞ ልክ ወደ ጋብቻ ሲገቡ በባልነትና በሚስትነት ውስጥ ተግባራቸው ይገለጣል። በእናትነትና በአባትነት ውስጥ ደግሞ እንደዛው ይታያል ማለት ነው። ዛሬ ደግሞ ከዛ የሚቀጥለውን በተለይ ባልነትና ሚስትነትን ደግሞ በሚለው እንመለከታለን። ባለፈው ሳምንት ባነሳናቸው ጉዳዮች ላይ ተፈጥሮን ነው ያነሳነው። ተፈጥሮ ምንም ልናደርገው አንችልም። ተፈጥሮ ልንቀበለው ብቻ ነው የሚገባው። እግዚአብሔር እንደዚህ እርሱ ሰራን እኛም አይደለንም ይላል። እግዚአብሔር ከሰራን እግዚአብሔር ከፈጠረን እንደዛ አድርጎ ሰርቶናል። በቃሉ ማስተያ ማን ምን እንደሆነ ከማን ምን እንደሚጠበቅ እግዚአብሔር አስቀምጧል። መጽሐፍ ቅዱስ ሲናገር ሸክላ ሰሪውን ለምን እንዲህ አድርገህ ሰራኸኝ ብሎ አይጠይቅም። ስለዚህ በተፈጥሯችን ወንድ ሴት እግዚአብሔር አድርጎ ሲፈጥረን የእግዚአብሔርን ስራ መቀበል አለብን። የተፈጥሮ ጉዳይ ስንመለከት የመብለጥና የማነስ ጉዳይ አይደለም። የወፍ ፍጥረት ለመብረር ነው፣ የሰው ፍጥረት ደግሞ ለመራመድ ነው። መብረር ከመራመድ ይበልጣል የሚል አይነት ስሌት ውስጥም አይገባም። ስለዚህ በወንድና በሴት መካከል እግዚአብሔር እስከፈጠረን ጊዜ ድረስ፣ ፈጣሪ እግዚአብሔር እስከሆነ ጊዜ ድረስ እንደዚህ ለምን ሆነ የሚሉት ጥያቄና ሀሳቦች ብዙም ላያስኬዱ ይችላሉ። እንደ እግዚአብሔር ቃል ሕይወትን ለመምራት ካስፈለገ እግዚአብሔር የሰራውን ነገር ከመቀበል ይጀምራል ማለት ነው። ስለዚህ ባለፈው ሳምንት ስለ ወንድና ሴት በሚለው ሀሳብ አንስተን ነበርና ዛሬ ደግሞ ወደ ባልነትና ወደ ሚስትነት በሚባል ወደ ጋብቻ ሕይወት ደግሞ እንመጣለን። የእነዚህ ነገሮች መስተካከል ነው ጥሩ ወይም መጽሐፍ ቅዱሳዊ ወይም ትክክለኛ ወንድነትና ሴትነት ለትክክለኛ ወይም ለጥሩ ወይም ለመጽሐፍ ቅዱሳዊ ጋብቻ ብቁ ያደርገናል ማለት ነው። ልንመሰርተው ያለውን ነገር የሚወስነው ለዛ ነገር የሚሆን ጥሬ ዕቃ ያስፈልጋል እና እግዚአብሔር ጋብቻን ከመመስረቱ በፊት ወንድና ሴትን በራሱ መልክና ምሳሌ ሁለቱንም እኩል ፈጥሯል። የራሱ መልክና ምሳሌ ናቸው። ከዛም በኋላ ደግሞ ተግባራቸውንም በዛው ልክ እንደፈጠረበት አስቀምጦላቸዋል ማለት ነው። ይህን አልካልኩኝ። እስቲ ወደ ዛሬው ደግሞ ርዕስ ልምጣ። በተለይ አሁን የምንመለከተው ደግሞ በጋብቻ መካከል ያለውን ነገር ነው። አንድ ወንድና አንድ ሴት ለየብቻ እግዚአብሔር ፈጥሯቸው ወንድ ሴት ካረጋቸው በኋላ ሲገናኙ የሚመሰርቱት ጋብቻ ነው። እንግዲህ ጋብቻ የመጀመሪያው ወይም ትልቁ ወይም ዋነኛ ግንኙነት ነው። እግዚአብሔር በጋብቻ መካከል ያለውን አንድነት ሲሰራ ወይም ደግሞ በጋብቻ መካከል ያለውን አንድነት በሚመሰርትበት ጊዜ ማስተያያም ነበረው። ብዙ ዝርዝር ነገር ውስጥ እንኳን ባንገባ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሚል ነው። አብ ሶስትም አንድም የሚል ስለ ሥላሴ የትምህርት ይዘት ከእግዚአብሔር ቃል መቼም በቅዱሳን መካከል የምንረዳቸው እውነቶች አሉ። አብ፣ ወልድ፣ መንፈስ ቅዱስ ሶስትም አንድ በምንልበት ጊዜ እንደ ሶስት ልናይ እንችላለን። ነገር ግን ምስጢራዊ በሆነ መንገድ አንደኛው በሌላኛው ውስጥ ደግሞ በመኖሩ እንደ አንድ እናነሳለን። ወንድና ሴት፣ ወላጅና ልጅ ልክ እነዚሁ አካሎችም የተለያዩ ቢሆኑም ምስጢራዊ በሆነ መንገድ አንደኛው በሌላኛው ውስጥ ይገኛል። አሁን እያነሳን ያለ ነው በተለይ በጋብቻ መካከል ስለሆነ ምንም ሁለት የተለያዩ ጾታዎች ቢሆኑም በጋብቻ መካከል ደግሞ አንደኛው በሌላኛው በምስጢራዊ በሆነ መልኩ በመቀመጡ አንድነት የሚለውን ነገር ያሳያል። ስለዚህ አንድነት ከሆነ የመበላለጥ ጉዳይ አይኖርም ማለት ነው። ስለ መበላለጥ መጽሐፍ ቅዱስ የሚናገረው የትም ቦታ የለም። እግዚአብሔር ያስቀመጠው ስርዓት አለ። እግዚአብሔር ያስቀመጠው እውነት አለ። እሱን መቀበላችን በራሱ የሕይወትን ጣዕም እግዚአብሔር ባሰበው ልክ እንድናገኘውም ያደርጋል ማለት ነው። እንግዲህ ይህን ያህል እንደ መነሻ ካነሳውኝ በቅዱሳን መካከል መጽሐፍ ቅዱሳዊ የሆነ የጋብቻ ትንታኔ የጋብቻ እውቀት ሊኖር በጣም ይገባል ብዬ እንደ መነሻ ማንሳት እፈልጋለሁ። ዛሬ በጋብቻው ዓለም ያለው ነገር መበለሻሸቱ ብዙ ነገርን አበላሽቷል። የጋብቻ መበላሸት የቤተሰብ መበላሸት ያመጣል። የቤተሰብ መበላሸት የማህበረሰብ መበላሸትን ያመጣል። የማህበረሰብ መበላሸት ደግሞ የሀገር መበላሸት፣ የዓለምን እንደዚህ እየተባለ ነው እና ለመፈወስም ካስፈለገ ከዛ ነው የሚጀምረው። ከተፈወሰ ጋብቻ የተፈወሰ ቤተሰብ ይመጣል። ከተፈወሰ ቤተሰብ የተፈወሰ ማህበረሰብ፣ ሀገር ይመጣል እና በትልቁ ሰርክል ውስጥ ያለውን ስራ እንስራ ከተባለ ታች ያለውን እያንዳንዱን ሰርክል ደግሞ እንደ ግለሰብ የሚሆን እንደ ግንኙነት ጅማሬ ጋብቻ ላይ ብዙ ስራዎች መሰራት አለባቸው ብዬ አምናለሁ። የጋብቻ ውጤታማነት ከመረዳት አኳያ ጋብቻ ሁለት አቅጣጫ አለው። እነዚህ ሁለት አቅጣጫዎችን ሁለቱ ጾታዎች ይህንን ሁለት አቅጣጫ በመረዳት ወደ ጋብቻ የሚገቡት። እነዚህም አቅጣጫዎች ምንድነው? ጋብቻ በመጀመሪያ ደረጃ የግንኙነት አቅጣጫ አለው።
ባልና ሚስት ያላቸው የግንኙነት አቅጣጫ እና ግንኙነት ደግሞ መጽሐፍ ቅዱስ ሲናገር ጥበብ ይጠይቃል። በጥበብ ነው የሚሆነው። ጥበብ ይፈልጋል። የሚሰራውም የሚሄደውም ከጥበብ ጋር ነው እና የግንኙነት አቅጣጫ አለው። ሁለተኛ ደግሞ የተግባር ወይም ደግሞ የኃላፊነት አቅጣጫ አለው። አንድ ወንድና አንድ ሴት ወደ ጋብቻ በሚገቡበት ጊዜ ለግንኙነት አቅጣጫና ለተግባር አቅጣጫ ራሳቸውን ብቁ ዝግጁ ማድረግ አለባቸው። በጋብቻ በኩል አብሮ ለመኖር ከታሰበ በዚህ ደረጃ ብቁ ለመሆን አስቀድሞ በሕይወታቸው ላይ የተሰራ ስራ አለ። ግንኙነት በአብዛኛው ከጥበብ ጋር ይገናኛል። ሰዎች የግንኙነት ጥበብን ማዳበር አለባቸው። ከታች ጀምሮ በሚያድጉበት ጊዜ በሚያሳድጓቸው ወላጆች ለግንኙነት የበቁ፣ አንዳንዱ ለራሱ ጤነኛ ያልሆነ የበላይነት ይዞ፣ አንዳንዱ ደግሞ ጤነኛ ባልሆነ መንገድ ደግሞ የበታችነት ይዞ፣ እንደዚህ አይነት የዋዠቀ ነገር ያላቸው ሰዎች አብረው ቢገናኙ የግንኙነቱ አካሄድ ትክክለኛ አይሆንም። ግን እንደ እግዚአብሔር ቃል ስርዓቱን በጠበቀ መልኩ ቢያድጉ፣ የግንኙነትን ጥበብ ቢይዙ አንድ ሰው ከሌላኛው ሰው ጋር መገናኘት እንዲችል ያደርገዋል ማለት ነው። በተጨማሪም ደግሞ የተግባርም አቅጣጫ አለው። ብዙ ሰዎች ፍቅር ብለው መዋደድ ብለው ያለሷ ያለሱ መኖር አልችልም በሚል ተፈላልገው ሲኖሩ ይታያል። ተፈላልገው ቢኖሩም ግን ተፈላልገው አብሮ በመሰረቱት ጋብቻ ደግሞ ማድረግ የሚገባቸውን ነገር እንደ እግዚአብሔር ቃል ደግሞ ማድረግ ይከብዳቸዋል። አንዳንዱ እንዲያውም የተግባር አቅጣጫ እንዳለ አያስተውልም፣ ወይም ደግሞ ተግባሩን የእግዚአብሔር ቃል በሚለው ልክ እንደ ባል እንደ ሚስት ሊተገብሯቸው የሚገቡት ነገሮች ካለማወቅ ይመጣል። አንዳንዱ አውቆ ካለመብቃት ይመጣል። እነዚህ ሁሉ ነገሮች ጋብቻውን እንዲበላሽ ያደርገዋል። ስለዚህ የግንኙነት አቅጣጫ አለ፣ እንዲሁም ደግሞ የተግባር አቅጣጫ አለ። የግንኙነቱ ይዘት ጤናማ መሆኑ ተግባሩን ቀለል ባለ መንገድ እንዲወጡት ያደርጋቸዋል። እና ወደ ጋብቻ ሲመጣ ባልና ሚስት እነዚህ ሁለት አቅጣጫዎችን ለማሟላት ከጋብቻ በፊት ባለው ጊዜ ራሳቸው ላይ ለጋብቻ የበቁ እንዲሆኑ መስራት አለባቸው። ጋብቻ እግዚአብሔር የፈጠረው ተቋም ነው። ሰዎች በፈጠሩት እንኳን ተቋም መገኘት ሰዎች ምን ያህል ክብር እንዳለው ሲናገሩ ብዙ ጊዜ እንሰማለን። በጋብቻ ግን ስንገኝ እግዚአብሔር በፈጠረው ተቋም ውስጥ ነው ያለነው። እግዚአብሔር ደግሞ የፈጠረው ተቋም የከበረ ነው። እግዚአብሔር የፈጠረው ተቋም እኔ ነኝ የፈጠርኩት፣ ለዚህ ነው የፈጠርኩት፣ እንደዚህ ነው የሚኖረው ብሎ እግዚአብሔር ካስቀመጠ እንደ አማኝ የእግዚአብሔር እውነት እንደሚቀበል ሰው ከማመንና ከእግዚአብሔር ከመቀበል ነው ሕይወታችን መጀመር ያለበት እንጂ ለእኛ በሚመች መልኩ ሸራርፈንና አስተካክለን መሆን የለበትም። ስለዚህ ጋብቻ እግዚአብሔር ከገነባው ወይም ደግሞ እግዚአብሔር ከፈጠረው ወደ ጋብቻ የሚገባ ሰው ለሶስት ነገሮች ትክክለኛ መጽሐፍ ቅዱስ አመለካከት መገንባት አለበት። በመጀመሪያ ደረጃ ለራሱ እንደ እግዚአብሔር ቃል ራሱን ተርጉሞ ለራሱ ያለው አመለካከትና እይታን በትክክለኛ መልኩ ማስተካከል መቻል አለበት። ለራስ ያለው አመለካከት ስል አመለካከት ብቻ ሳይሆን የሕይወትንም ይዘት ነው። አንድ ሰው እንደ ግለሰብ የሕይወቱንም ይዘት መጽሐፍ ቅዱሳዊ ካደረገ፣ ለራሱ ያለው አመለካከት መጽሐፍ ቅዱሳዊ ከሆነ፣ ሳይንሳዊ፣ ምድራዊ፣ ሰዋዊ ትንታኔ ሳይሰጥ ከሆነ በራሱ ብቁ ወይም ሙሉ የሆነ ትርጉም እንዲሰማ ያደርጋል። ባልም ሚስትም ወይም ወንድም ሴትም ለየግላቸው ያላቸው አመለካከት፣ ለየግላቸው ያላቸው እይታ ከእግዚአብሔር ቃል የተቀዳ መሆን አለበት። በሁለተኛ ደረጃ ደግሞ ጋብቻ ምን እንደሆነ ያላቸው አመለካከት መጽሐፍ ቅዱሳዊ ይዘት ሊኖረው ይገባል። ብዙ ሰዎች በጋብቻ ውስጥ ቢገኙ ስለ ጋብቻ ያላቸው እይታና አመለካከት ግን መጽሐፍ ቅዱስ ከሚለው ትርጉምና እይታ ወይ ያነሰ ወይ የተጣመመ ወይ ልክ ያልሆነ ይሆናል። በጋብቻ ውስጥ ከተገኘን ጊዜ ድረስ ጋብቻ ምን እንደሆነ ትክክለኛና እውነተኛ አመለካከትን ልንይዝ ይገባል። ጋብቻን በተመለከተ በአሁኑ ሰዓት እግዚአብሔር የሰራው ተቋም እንደሆነ ከሚያከብር፣ ትልቅ እንደሆነ ከመናገር ይልቅ በቀልድና በሳቆች በጋብቻ መካከል ያሉ ችግሮችን የሚያጎላ፣ ጋብቻን እንዲያው ተመራጭ ያልሆነ፣ አንዳንዱም ጦር ሜዳ እንደሆነ፣ አንዳንዱም ስጋት እንደሆነ፣ አንዳንዱ አሰልቺ እንደሆነ ያስቀምጣል። ይሄንን እያሰቡ ሰዎች ተዋደድኩ ብሎ ቢገቡ ጋብቻው ከዛ ያለፈ ቅርጽ አይዝም። የእግዚአብሔር ቃል እንደዚህ አይነግረንም። ጋብቻ ክቡር ነው። ጋብቻ በእግዚአብሔር ቃል በራሱ በእግዚአብሔር የተሰራ መልካም ነገር እንደሆነ አስቀድሞ ሰዎች እይታቸው ማስተካከል አለባቸው። ስለዚህ ለራሳቸው እንደገናም ደግሞ ለጋብቻ፣ በሶስተኛ ደረጃ ደግሞ ለሌላ ሰው ያላቸው አመለካከትና እይታም ደግሞ መጽሐፍ ቅዱሳዊ መሆን አለበት። አንድ ሰው ለሌላ ሰው ያለው እይታ ትክክለኛ ካልሆነ፣ እውነተኛ ካልሆነ እንዴት በጋብቻ መካከል ከሌላ ሰው ጋር ትክክለኛ ግንኙነት ሊመሰርት ይችላል? ራሱን በአግባቡ የተረዳ ሰው ሌላውን ይረዳል። ራሱን ያወቀ ሰው ሌላውን ሰው ያውቃል። ራሱን በአግባቡ የያዘ ሰው ሌላውን በአግባቡ መያዙ ይችላል። ስለዚህ ለሌላ ሰው ያለንም እይታና አመለካከት ትክክለኛ፣ በተለይ ብዙ ሰዎች ሌላ ሰውን በተመለከተ ግድ የላቸውም። ሌላን ሰው ያላማከ ለሚያደርጉት ድርጊት ሁሉ ሌላን ሰው consider ያላደረገ፣ ታሳቢ ያላደረጉ ንግግሮች፣ ተግባሮችን ያከናውናሉ። ሌላው ምን ይሰማዋል? ይህን በማደርግበት ጊዜ ሌላው ምን ያደርጋል፣ ምን ይጨምራል፣ ምን ይቀንሳል፣ እንዴት ያየዋል የሚለውን በሕይወታችን ዋነኛ ነገር እንደሆነ መታሰብ አለበት። እና ጋብቻን ስናስብ የግንኙነትና የተግባር አቅጣጫ እንዲሁም ደግሞ በሶስቱ አቅጣጫ ለራስ፣ ለጋብቻውና ለሌላው ያለን አመለካከት መጽሐፍ ቅዱሳዊ ብናደርገው በጋብቻ ሕይወታችን ትክክለኛና እውነተኛ አኗኗር እንድንኖር ይረዳናል ማለት ነው። ይህንን በዚህ ደረጃ የተዘጋጀ ሰው እንግዲህ በተለይ መጽሐፍ ቅዱሳዊ ጋብቻ በሚመሰርትበት ጊዜ ብዙ እንዲያው ከችግር ማምለጥ ብቻ ሳይሆን ዓላማን የመፈጸምም አቅም ያገኛል ማለት ነው። በአሁኑ ሰዓት በምድር ላይ ያለው ጨለማ፣ የሰዋዊ ፍልስፍና፣ ሰዋዊ፣ ምድራዊ፣ አጋንንታዊ የሆኑ ልምምዶችና አስተሳሰቦች ሰዎችን ስለገዙ ቤተ ክርስቲያን በእነዚህ ጉዳዮች ላይ ብርሃን መሆን አቅቷታል። ብርሃን መሆን ማቃት ብቻ ሳይሆን አሁን በቅዱሳን መካከል ትንሽ አስጊ ሆኖ እያየሁት ያለው ምንድን ነው? የዚህ ዓለምን አስተሳሰብ import አድርገን የእግዚአብሔርን እውነት አውጥተን እነሱ የሚያስቡትን አስተሳሰብና አኗኗር ቤተ ክርስቲያን ውስጥ አስገብተናል። ከዚህ የተነሳ በህይወት ልዩነት የለንም፣ በዓላማ ልዩነት የለንም፣ በፍሬ ልዩነት የለንም። እዚህኛው ቤትና እዛኛው ቤት ያለ ልዩነት የለም። የእኛ ህይወት የሚለየው በመጀመሪያ ደረጃ እግዚአብሔር ያለበት ህይወት፣ እግዚአብሔር ያለበት ጋብቻ፣ እግዚአብሔር ያለበት ቤተሰብ ከሆነ በአኗኗር ስርዓታችንም ይለያል። እና ከእግዚአብሔር ቃል አኳያ በጋብቻ መካከል ባልና ሚስትን በተመለከቱ አንዳንድ እንዲያው ብዙ እያንዳንዱ ጉዳዮች በራሳቸው ብዙ ሀሳብ የያዙ እንደሆኑ እረዳለሁኝ። ግን ለሁላችን በጋራ እንድናየው ለመጽሐፍ ቅዱሳዊ ጋብቻ ትክክለኛ መረዳት እንዲኖረን ከእግዚአብሔር ቃል አኳያ ለእናንተ አንዳንድ ነገሮችንም ማንሳት እፈልጋለሁ። ባለፈው እንደ ወንድ እንደ ሴት እነዛ ነገሮች ካነሳን፣ ዛሬ ደግሞ እንደ ባል እንደ ሚስት ብለን በጋብቻ መካከል ያለውን መጽሐፍ ቅዱሳዊ እይታ በተወሰነ መልኩ እንድናነሳ እፈልጋለሁ። ይህም በምናደርግበት ጊዜ የግለሰቡ ህይወት መጽሐፍ ቅዱሳዊ ነው፣ የሚመሰረተው ጋብቻ መጽሐፍ ቅዱሳዊ ነው። ከዛ ሌሎቹን ደግሞ በሌላ ጊዜ በተለይ የቤተሰብን ህይወት ደግሞ መመልከት ይቻላል። መሰረቱ እየተስተካከለ ከመጣ ሁሉም ህይወት ጤናማ ሊሆን ስለሚችል ጋብቻን በምናስብበት ጊዜ ጋብቻን የሰራው እግዚአብሔር ነው ብለናል። እግዚአብሔር የሰራቸው ማንኛቸውም ስራዎች እሱን እንዲያከብሩ አድርጎ አቀናጅቶ ነው እግዚአብሔር የሰራቸው። መጽሐፍ ቅዱስ ሲናገር እግዚአብሔር የሰራቸው ማናቸውንም ስራዎች ወይም ደግሞ ማናቸውም የፈጠራቸው ፍጥረቶች ስርዓታቸውን የወሰነው ራሱ እግዚአብሔር ነው። አሳን ከውሃ ፈጥሮ መኖሪያዋን ያደረገው ውሃ ውስጥ ነው። እጽዋትን ከመሬት አብቅሎ የእጽዋት ህይወት እንዲቀጥል ያደረገው አሁንም ከመሬት ጋር በማገናኘት ነው። ነገሮችን እግዚአብሔር መፍጠር ብቻ ሳይሆን ስርዓታቸውንም ወስኗል። ጨረቃን ፈጠረና በሌሊት እንድትሰለጥን፣ ፀሐይን ፈጠረና በቀን እንድትሰለጥን፣ እስከ ዛሬ እየሰለጠኑ ያሉት እግዚአብሔር በሰጣቸው ቦታ ነው። ፈጠራቸው። እንደገና ደግሞ ስርዓታቸውንም እሱ ወሰነ። ወንድና ሴትንም እግዚአብሔር ነው የፈጠረው። ከፈጠረው ቦታ ካወጣበት ቦታ መልሶ የሚከተል ከሆነ እግዚአብሔር አዳምን ፈጠረና መልሶ ሔዋንንም ከአዳም አጥንት ወስዶ ነው የሰራው፣ መልሶ ለአዳም ነው የሰጠው። ስለዚህ ከወጡበት ጋር የመጋጠም ነገር የህይወትን ቀጣይነት ይወስናል ማለት ነው። ይሄ ምንም ብዙ ፍልስፍናና ብዙ ትንታኔ አይጠይቅም። የፍጥረት ስርዓት በራሱ ይህን ነገር ያስቀምጣል። ይሄ ከሆነ በመጀመሪያ ደረጃ በጋብቻ መካከል መጽሐፍ ቅዱሳዊ እይታ እንዲኖረን ስለ headship፣ ስለ ራስነት በደንብ ማወቅ አለብን። ራስነት በጋብቻ መካከል ከሌለ ጋብቻውም የለም ማለት ይቻላል። የባል ራስነት በጋብቻ መካከል መጽሐፍ ቅዱሳዊ ጋብቻ ለመመስረት በጣም ወሳኝና ዋነኛ ነገር ነው። ኤፌሶን ምዕራፍ 5 ቁጥር 23 ላይ ክርስቶስ የቤተ ክርስቲያን ራስ እንደሆነ አካሉንም እንደሚያድን ባል የሚስት ራስ ነውና ብሎ ይናገራል። ይሄ ጥቆማ ነው እንጂ ትእዛዝም አይደለም። ክርስቶስ የቤተ ክርስቲያን ራስ ነው፣ ባል ደግሞ የሚስት ራስ ነው ብሎ ራስነትን ያሳያል። ራስነት በምንልበት ጊዜ ልክ ነው፣ ስለ authority ያነሳል።
ስለ መሪነት ያነሳል። ምክንያቱም እግሬ የሚንቀሳቀሰው ራሴ ባሰበው ልክ ነው። የዚህን ያህል ተቀናጅቶ የሚሄድ ከሆነ በጋብቻ መካከል ደግሞ ባልና ሚስት የዚህን ያህል ቅንጅት ሊኖራቸው ይገባል። ስለዚህ የባልን ራስነት ለማየት የክርስቶስን ራስነት በዝርዝር ማየት ይቻላል። ክርስቶስ ራሴ ነው፣ ከፍቶብኝ አያውቅም። የማልወደውን ተው ቢለኝ እንኳን ልክ ነው። የመታዘዝ ልብ ሊኖረኝ ይገባል። ልክ እንዲሁ የራስነትን ትርጉም ባሎች ከራሳቸው ከሆኑ ከክርስቶስ ትክክለኛ ትርጉም ሊያገኙ እንደሚገባ እረዳለሁ። በዝርዝር እነዚህን ነገሮች ከእግዚአብሔርም ቃል ማየት ይቻላል። ስለዚህ ጋብቻ ከተባለ በመጀመሪያ ደረጃ ራስነት የሚባል ነገር መታሰብ አለበት። አንድ ወንድና አንድ ሴት ሲጋቡ በምርጫ አይደለም፣ በየተራው በየ5 ዓመቱ በፈረቃ አይደለም ራስነትን የሚለዋወጡት። ልክ በተጋቡበት ጊዜ ማን ባል ማን ሚስት እንደሆነ፣ ማን ራስ ማን አካል እንደሆነ የእግዚአብሔር ቃል ያስተምራልና በዚህ ሁኔታ ሰዎች ሊታዩ ሊረዱት ይገባል። መጽሐፍ ቅዱሳዊ ጋብቻ ከሆነ ከሌላው የሚለየ ነገር ደግሞ ድርሻዎቻችንም ላንሳ። እነዚህ ድርሻዎቻችን በእግዚአብሔር ቃል የተቀመጡ ነገሮች ናቸው። ስንቶቻችን እግዚአብሔር እንደፈጠረን ብናምንም በፈጠረን እግዚአብሔር የተሰጠንን ስርዓት እንቀበላለን። እግዚአብሔር እንደፈጠረን እያመንን ለፍጥረታችን እግዚአብሔር በቃሉ የሰጠውን ስርዓት ግን አለመቀበል በጣም የሚጋጭ ነገር ነው። ስለዚህ እግዚአብሔር ጋብቻንም ከፈጠረ እኛንም የፈጠረው እሱ ከሆነ የጋብቻውንም ስርዓት ደግሞ ከእግዚአብሔር ዘንድ ልንቀበል ይገባናል። ባልነት እና ሚስትነት በእግዚአብሔር ቃል መተርጎም አለበት። እንደ እግዚአብሔር ቃል በትክክል በአግባቡ ልንመለከተው ይገባል። መጽሐፍ ቅዱስ ይህን ነገር በዝርዝር ይነግረናል ወይም ደግሞ ያስቀምጥልናል። ከዘፍጥረት እስከ ራእይ ብንመለከት፣ አሁን የባልና የሚስትን ድርሻ ለማንሳት ብዬ ነው። ከዘፍጥረት እስከ ራእይ ብንመለከት ባልነት ያለው ወንድነት ላይ ነው። የሴት ባል የለም። ስለ ባል ካወራን ወንዱ ሲያገባ ስላለው ሕይወት ነው። ስለ ሚስትነትም ካወራን ደግሞ ሴቷ ስታገባ ስለሚኖራት ሕይወትና ኃላፊነት ነው። ባል ማለት በ Hebrew ልንተረጉመው እንችላለን። ራሱ ባል BAAL የሚል ሀሳብ ነው። Lord master ማለት ነው። በግሪኩም man above ማለት ነው። Married man ማለት ያገባ ወንድን የሚመለከት ሀሳብ ነው። በዚህ ውስጥ እንግዲህ እግዚአብሔር ወንድንም ሴትንም በራሱ መልክና ምሳሌ ከፈጠረ፣ የራሱን መልክና ምሳሌ በሴት ጾታዊ ማንነት ውስጥና በወንድ ጾታዊ ማንነት ውስጥ ካስቀመጠ፣ እነዚህ ነገሮች ሲጋጠሙ እግዚአብሔርን express ማድረግ ይችላሉ። እግዚአብሔርን መግለጥ ይችላሉ። የእኔና የሚስቴ መጋጠም የእግዚአብሔርን ማንነት ለመግለጥ ሙሉ ነገር ይሰጠናል። ሁለታችን ውስጥ ያለ የእሱ መልክና ምሳሌ ከሆነ በአኗኗራችን ባስቀመጠው ስርዓት ስንሄድ በቤታችን እግዚአብሔርን የማሳየትና እግዚአብሔርን የመግለጥ አቅምም ይኖረናል እንጂ የየራሳችን ፍልስፍናና ሀሳብ ፍላጎት ባደግንበት በሰማነው በምንከተለው ፍልስፍና አይደለም እግዚአብሔር መግለጥ የምንችለው እና ባስቀመጠን በፈጠረን ቦታ ላይ ተቀምጠን እግዚአብሔር አድርጎ ያለውን ነገር በምናደርግበት ጊዜ ነው። ስለዚህ ባል ማለት ምንድን ነው ከተባለ አሁንም ብዙ ጊዜ ስለ ራስነት ስለ ባልነት ሲነሳ የስልጣን ሽኩቻ አይነት ነገር ሰዎች የስልጣን ፉክክር ያዩትና እንደዛ አይደለም። አንድ ከሆነን ፉክክር የለም። ፉክክር ሁልጊዜ ሁለትነት ውስጥ ነው። ኢየሱስ እንኳን ስልጣን እንደመቀማማት እንዳልፈለገና የባሪያን መልክ እንደያዘ መጽሐፍ ቅዱስ ይናገራል። ስልጣን ሲቀማማ አሁን ባልና ሚስት ግን ብዙ ጊዜ ስልጣን ሲቀማሙ ነው የሚታየው። ለምን? ሁለቱም የኔ የሚሉት የስልጣን ይዘትና ፍላጎት አላቸው። የእግዚአብሔር ቃል በዚህ ጉዳይ ላይ አያስቀምጥም፣ ስርዓቱን አስቀምጦታል እና በዛ ልክና ስርዓት መሄድ አለብን። ባል ማለት ሲጀመር ራሱን ለአንዲት ሴት የሰጠ፣ ለሚስቱና ለልጆቹ የሚኖር፣ በቤት ውስጥ ያለውን resource አቀናጅቶ ወደ መድረሻቸው ይዞ የሚሄድ ነው። በዚህ ውስጥ ይሄን ነገር ለማድረግ authority አለው፣ ስልጣን አለው። ይሄን ነገር ማድረጉ ሚስትና ልጆቹን ለመምራትና ለመጠበቅ ነው። መጠበቅና መምራት አንድ ሰው ስልጣን ኖሮት ኃላፊነት ሊሰጠው አይችልም። ኃላፊነቱን የሚወጣው ባለውም ስልጣን ነው እና ስልጣኑም ደግሞ የመምራት የመጠበቅ ነው እንጂ የመጨቆንና የመደብደብ አይደለም። እንደ እግዚአብሔር ቃል ካየነው ይሄ በተለይ በዚህ ዓለም አሁን ያለው ትልቁ ችግር በመብት ስም በእኩልነት ስም የሚነሱ ነገሮች አሉ። የእግዚአብሔር ቃል መብትን ተጋፉ ባይልም የሚያስበው ከመብት አንጻር አይደለም። አሁን ሴቷም ለራሷ መብት ወንዱም ለራሷ መብት ተሟጋች ናቸው። የእግዚአብሔር ቃል ግን አንደኛው ለሌላኛው እንዲኖር ነው። ስለዚህ መብት የለም ማለት ነው። ክርስቶስ ኢየሱስ ራስነትን ያገኘው በመስዋዕትነት በሆነ ፍቅር ነው። የፍቅሩ ይዘት sacrificial ነው። ስለዚህ በመስዋዕትነት በሆነው ፍቅሩ ነው ዛሬ ራስነትን ያገኘው። ማንም ሰው ኢየሱስ ጌታ ነው ሲል እረ አይልም። የእግዚአብሔርን ቃል የሚያምንና በእግዚአብሔር መንፈስ ውስጥ የሚኖር ሰው ከሆነ። እኛም ባሎች ለሚስቶቻችን እንደ ራስ እንዳይሆን በመስዋዕትነት በሆነ ፍቅር ነው ራስነታችን የምናጸናው እንጂ ስልጣን አለኝ በሚል አቅምን ጉልበትን በመጠቀም አይደለም። ልክ ነው። ወንድ በጥንካሬ ከሴት ሊበልጥ ይችላል። ከልጆቼም ከሚስቴም በጥንካሬ ይበልጣለሁ ብዬ አስባለሁ። በትግል ቢታሰብ ግን ይሄ ጥንካሬ መጠበቂያ እንጂ ማጥቂያ አይደለም። እነሱን ሊያጠቃ የመጣውን እንዳጠቃ እግዚአብሔር አቅም ሰጥቶኛል እንጂ ሚስትና ልጄን ላጠቃ አይደለም። እንደዚህ ሆንኩት እነሱን መጠበቂያ ነው። ከሚጠበቀው አካል ከፍ ያለ አቅም ወይም ኃይል ሊኖሩ ስለሚገባ እነዚህም ነገሮች ደግሞ ምንም ለሚስትና ለልጅ ትርፍ የሚያመጡ እንጂ የበላይነትን ስልጣን የሚያሳዩ ሀሳቦች አይደሉም። ስለዚህ በመጀመሪያ ደረጃ ባልና ሚስት በምንልበት ጊዜ ባህላዊነትና ዘመናዊነትን ሳይሆን መጽሐፍ ቅዱሳዊነትን መፈለግና ማየት መጀመር መቻል አለብን። መጽሐፍ ቅዱስ ምን ይላል እንጂ ባህሌ ምን ይላል፣ ሰው ምን ይላል። ማንኛውም ባህል በእግዚአብሔር ቃል ሲለካ ልክ ካልሆነ መጣል ነው እንጂ ያለበት የእግዚአብሔር ቃል ውስጥ ከቶ መሄድ አይቻልም። በጣም ብዙ ሰዎች የእግዚአብሔር እውነት ተርጉሞ ሳይሆን ባልነትና ሚስትነታቸውን የሚገነቡትና የሚሰሩት ፍላጎትና ልምዳቸውን ጥቅሱ ውስጥ ከተውት ጥቅሱ እንደሚል ያደርጉታል። ይሄ አግባብ አይደለም። ከእግዚአብሔር ቃል እውነት ተነስተን ወደ ህይወት ልምምድ እንመጣለን እንጂ ለህይወት ልምምዳችን ጥቅስ እየፈለግን የኋሊት መሄድ የለብንም። ይሄ ከሆነ የእኛን ሀሳብ ማስፈጸሚያ ቃል ይሆናል እንጂ ቃሉን ሊያስፈጽም የሚችል ህይወት በእኛ መካከል አይሆንም። እንግዲህ እነዚህን ያህል መንደርደሪያዎች ካነሳን እንደ ባል እንደ ሚስት የሰጡን ድርሻዎች ከምናከብረው ወይ ከምንወደው በአካባቢያችን ካለው ቤተክርስቲያን መካከል ካለ ሰው አይደለም። እኛን ከፈጠረና እኛን ካዳነ ሁሉን ከፈጠረ ሁሉን ከሚያውቅ አምላክ የተሰጠን ድርሻ ነው። ይህንን ድርሻ ደግሞ ከእግዚአብሔር ከተቀበልን እንደ ጥሩ አጋጣሚና እንደ opportunity ነው ማየት ያለብን እንጂ እንደ መከራና ስቃይ አይደለም ልናይ የሚገባው።
የዛሬው ፕሮግራማችን ይህንን ይመስል ነበር። ነገን ያለ ጥቃት የመኖር ኃላፊነት የሁላችንም ድርሻ መሆኑን በመገንዘብ ሁላችንም በየግላችን የድርሻችንን እንወጣ። በቀጣይ ሳምንት የዚሁን ተከታይ ክፍልና ሌሎች ግንዛቤ ማስጨበጫ መልእክቶችን ወደ እናንተ ይዘን እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንን የጌታ ሰላምና ደስታ ከሁላችንም ጋር ይሁን። ነገን ያለ ጥቃት።